አይታይም እኮ ጭራሽ።
Okay፣ እንትኑን installation ኑን ላሳያችሁ ብዬ ነው። እዚህ ጋር ያመጣነው አዲስ ኮምፒውተር recognize ስላላደረገው ነው። Directly from ከ CentOS operating system ላይ ነው የተነሳ ነው። አይታይም አይደል?
ቴሌቪዥኑ ላይ ይሁን።
አይ፣ እሱ ላይ አይታይም። ቀጥታ ከ flash ላይ የተነሳ ነው። እንደ ማንኛውም operating system Operating system ኡን ራሱ መጫኛ guideline አለው። Just ያንን ተከትለን ነው የምንጭነው። ዋናው point operating system ኡን ለመጫን ሳይሆን ከዛ በኋላ ያለውን ሰጠዋለሁ። Okay. Date and time ኡን አስተካከልኩ። Installation media ውን ሰጠሁት። ሶፍትዌሩን UI ሰጠሁት፣ ኔትወርክ ሰጠሁት። ይሄ የ operating system ኡን ብቻ ለመጫን ነው። እንዳልኳቸው operating system ኡ ብቻ ነው ከ flash ላይ የምንጭነው። ይህን operating system ከጫንኩ በኋላ ከዚህ በኋላ ያሉትን component ኦች from cloud ላይ open source የምንለው ለዛ ነው። ሶፍትዌሩ ከኢንተርኔት ላይ ነው ቀጥታ የምንጭነው። Partition አሁን እቺ አሁን ዝም ብዬ ሰዎች ነው እንጂ እኛ የነበረ ማሽን እሱ ላይ ብንጭነው ይፈጥን ነበር። ግን at beginning ያው partition ማድረግ ምናምን ራሱ server ከሆነ አለ በ beginning ያህል space መስጠት አለብን ምናምን ነገር የሚለው አለ። Space ለእያንዳንዱ ማለት ያው ግን installation ኡ ጊዜ የሚሰራ ነገር አለ። One time ለማሳየት ያህል የዚህ session ዓላማ ሶፍትዌሩ መጫን ነው። Operating system ኡ መጫን easy ነው። ያው directly guideline አለ እንዴት ነው በዛ መሰረት ጭኖ እና ግን ሶፍትዌሩን ከየት ነው የምናገኘው የሚለው ነገር source ኡ ለማሳየት ያህል Cloud ምንድን ነው፣ repository ምንድን ነው የሚለውን እንድናውቅ። ከዛ ውጪ የ technical working group እዛ ውስጥ አረግና ራሳችሁን ትጨምራላችሁ።